ሞገስና ዝና እንግዲህ ፊት ለፊት ተጋጥመዋል። ሉላ ብሩክን ይዛ ይሄው ሊገለኝ ነው አድኑኝ እያለች ስትጠይቃቸው እስከ መቼ ድረስ ፈርቼ እስከ መቼ ድረስ ሸሽቼ ዛሬማ መግጠም አለብኝ ይለይልን፣ እኔ ለእሷ ብዬ ለእሷ ልኑር ብዬ እንጂ አልፈራውም ብሎ ሞገስ ፎክሮ ወደ ዝና ይሄዳል። ዝናም ፊት ለፊቱ ይገጥምና ሉላን፣ ሞገስን፣ ብሩክን እየቀያየረ ያል። ከዛ ፊት ለፊት ሲገጥመው ምንም ነገር ሳይናገር ገና ሁለት ቦክስ ሲለው ሞገስ ከመሬት ላይ ይወድቃል። የዝና ሞገስን ትቶ ወደ ብሩክ ይጠጋል። ከዚህ ልፍስፍስ አንተ ትሻላለህ፣ ደግሜ ልንገርህ፣ ከዚህ ሸለፈት አንተ ትሻላለህ። እንዳንተ አይነት ወንድ ደግሞ ያስደስተኛል። ይህንን መትቼ መትቼ ስሜን እንዲጠፋ አልፈልግም። አንተ ደግሜ ልሃለው ከሱ ትሻላለህ ይለዋል። ምሳሌ ደግሞ መሀሌት ትጠራትና ውሃ አምጪልኝ ትላታለች። ውሃውን ስትሰጣት ቅድስት የት ሄዳ ነው? እኔ እንጃ ትላታለች። ብሩክ ስትላት እኔ እንጃ ምን ነው እያመመሽ ትላት፣ አዎ ራሴን አሞኛል ጭው እያለብኝ ነው ትላታለች። ሰላም ሰላም ብያለሁ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሙስሊም ወገኖችም ሰላም ብያለሁ። ሰላማችሁ ብዙ ትርፍርፍልኝ እያልኩ ዛሬም ተወዳጅ የሆነውን ተከታታይ ድራማ ምሳሌ ቀጣዩን ክፍል ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ ድረስ ተከታተሉ። ለዚህ ቻናል ግን አዳዲስ የምትመጡ ቤተሰቦቼ፣ ጓደኞቼ በሀገርም በውጭም ያላችሁ subscribe እያደረጋችሁ አበረታቱኝ። የምታበረታቱኝ ደግሞ ክብር ይስጥልኝ ብያለሁ። ቀጥታ ወደ ቪዲዮ እወስዳችኋለሁ። ባለፈው ክፍል እንግዲህ ያቆመው ሉላ ከዝና አምልጣ እየሮጠች ብሩክና ሞገስ መንገድ ላይ እየሄዱ ደርሳባ ዝና እንግዲህ ከኋላዋ እየፈረጠጠ ነው። ሞገስና ብሩክ እንግዲህ የሆድ ሆዳቸውን እያወሩ መንገዳቸውን እየቀጠሉ ድንገት ከኋላ ሉላ ትደርስበትና ሞገስን ታንቀዋለች። አድኑኝ፣ ዝና እየመጣ ነው ሊገለኝ ነው ትላቸዋለች ማለት ነው። ከዛ በዘን ሰዓት በጣም ይደነግጡና ሁለቱም መለስ መለስ ሲሉ ዝና አጠገባቸው ኋላቸው ደርሷል። ሉላ ብሩክን እንቅ አድርጋ ይይዛለች። ከዛ እንግዲህ ሞገስ በቃ ከዚህ በኋላማ አልታገሰውም፣ ከዚህ በኋላ አልለቀውም፣ ዛሬ ይለይልናል ብሎ ወንድ ልጅ ቆረጠ ይወስናል። ከዛ እንግዲህ ሉላና ብሩክ አንድ ላይ ይቆማሉ። ዝና ከዛ ከፊት ከኋላ እየመጣ ነው። ሞገስን መለስ ብሎ ወደ ዝና ይሄዳል። ፊት ለፊት እንግዲህ ክንዳቸውን አፈርጥመው እየተያዩ ይቆማሉ። ከዛ እንግዲህ ዝና ክንዱን ቋ ቋ፣ ሞገስም እጁን ጨበጥ ያደርጋል። ከዛ እንግዲህ ሞገስ እንደዛው እንደቆመ እያለ የዝና ሁለት ሲሰጠው ሞገስ ይወድቃል። እኔ እንደውም ዛሬ ሞገስ አሸንፎ ያው ሞገስ ይወድቃል። ሞገስን አለፍ ብሎት ብሩክና እሉላ ጋር ይሄዳል ዝና። ከዚህ ከሸለፈት አንተ ትሻላለህ፣ እስካሁን ካየኋቸው ወንዶች አንተ ትሻላለህ። ከዚህ ከሸለፈት ጋር ከዚህ ከልፍስፍስ ጋር ተደባድቤ ስሜን በሰፈር አላስጠፋም። ስለዚህ ሚስቴን ልቀቅልኝ። ቆይ አንተ እንዴት በ21ኛው ክፍለ ዘመን እንደዚህ ታደርጋለህ? ቆይ አንተ ካልወደደች ምንድን ነው የምታደርጋት? ሲለው ትወደኛለች፣ ታፈቅረኛለች፣ እስኪ እወድሃለሁ በይ ይላታል ማለት ነው። እሷም እወድሃለሁ ትላለች ሉላ። እስኪ አፈቅርሃለሁ በይ፣ አፈቅርሃለሁ። አየህ ታፈቅረኛለች፣ አየህ ትወደኛለች። ግን አንተ እንዴት በዚህ በ21ኛው ክፍለ ዘመን በጉልበት እንዴት ታስባለህ? እንዴት እንደዚህ ታደርጋለህ? ይለዋል ማለት ነው ብሩክ። ከዛ ጠጋ ጠጋ ሲለው ይቅርታ እኔ የማስታመማት ልጅ አለች። ስለዚህ መጣላትም መደባደብም አልፈልግም። ቢያንስ ወይ ብትመታኝ ነው ወይ ብመታህ እስር ቤት እገባለሁ። እኔ ደግሞ ታማሚ ልጅ አለች። ስለዚህ እረፍ፣ እኔ በአሁኑ ሰዓት ስንት ችግር አለብኝ ይለዋል ሞገስ። የዝና ብሎ ይስቅና ጭራሽ በልጅህ ታሳብብ ጀመር። እንደፈለግክ አስብ፣ ያው ብትመታኝ ነው ወይ ብመታ ነው። ስለዚህ እረፍ ይላል። ስለዚህ አትከታተሉኛ፣ አትከታተሉኝ ይለው። ማን የተከተለ? ማንም አልተከተለም። በአጋጣሚ ነው፣ በአጋጣሚ ነው ሲለው፣ አዎ በአጋጣሚ ነው።
የናላመነውም እሺ ሚስቴን ልቀቁልኝ፣ ሉላ በጣም ይቅርታ ላድንሽ አልችልም፣ ታማሚ ልጅ አለችብኝ ይላታል። እንግዲህ ዝና ሉላን ላጥ አድርጎ ይሄዳል። ከዛ ትንሽ እንደሄደ ቆም ይልና ያስብና ቆይ ትንሽ ነገር ልስጥ ይለውና ብሩክንም አንድ ቦክስ ሆዱ ላይ እዚህ ላይ አንድ ይለዋል። ብሩክም እንዲህ ብሎ ምሳሌ ይሄም ያልፋል፣ ሁሉን ነገር ላንቺ ትቼዋለሁ፣ ላንቺ ብዬ ትችዬዋለሁ። አንድም ቀን ቆሜ ተመትቼ አላውቅም። ስለዚህ ላንቺ ብዬ ይህ የምከፍለው አንደኛው መስዋዕቴ ነው፣ ምሳሌ ላንቺ ብዬ ነው ብሎ መመታቱን ላስ ያደርጋል። ሉላ አትኩራ ወደ እሱ ትመለከተዋለች። እንድታድነው በአይኖቿ ብትነግረውም ብሩክ ሊያድናት አልቻለም። ሞገስንም እዛው በተኛበት ደግሞ የረግጠውና የዝና እንግዲህ እንደ 21ኛው ክፍለ ዘመን በግድ ሉላን ይዟት ይሄዳል። እንግዲህ የታየኝ ሉላ እቤት ውስጥ እንዴት እንደሚያደርጋት አብረን የምናየው ነው። ከዛ ምሳሌ ማሌት ትጠራትና እኋን ትሰጣት ጠይቃታለች። እኋንም ትሰጣታለች። ብሩክ የት ሄዶ ነው ስትላት እኔ እንጃ፣ ቅድስትስ እኔ እንጃ ስትላት ምን ነው ምን ሆነሽ ስትላት ራሴ ላይ እየጮኸብኝ ነው ራሴን እያመመኝ ብላ ድፍት ብላ ትተኛለች። ከዛ እንግዲህ ቅድስት ትመጣና ምሳሌ ምን ሆነሽ ነው አሞሽ ነው ስትላት አዎ ራሴ ላይ ጭው እያለብኝ ነው ትላታለች። ከዛ ማሌት ምሳሌን ቅድስት ብሩክም ብትመክሪው ይሻልሻል እያለች ስትጨቃጨቃት፣ አንቺ ደግሞ እኔ ላደረግሽው እያንዳንዱ ነገር ትከፍይባታለሽ። ምሳሌዬ ሂጂ ተነሽና class ክፍልሽ ተኝ፣ እዛ መጥቼ አጫውትሻለሁ እሺ ብላት ምሳሌን ታስነሳታለች። እኔ የምልሽን አዳምጪ፣ ብሩክ የት ሄዶ ነው ብትመክሪው ይሻልሻል። ብሩክ እንደሆነ እዚህ ቤት አንቺን ብቻ ነው የሚሰማው። ቆይ ምሳሌን ከአንቺ ነው እንደወለዳት ልጄማ ብትሆን በምን እድሌ ትላለች ቅድስት። ከዛ ብትመክር ይሻልሻል። ምን ብዬ ነው የምመክረው? በቃ እየሄደበት ለእኔ ገመድ መጎንጎኑን ያቁም፣ ካለዛ እኔ እሳት ነኝ፣ እኔ አውሬ ነኝ ትላታለች። አንቺም ደግሞ ላደረግሽብኝ እያንዳንዷ ነገር አልለቅሽም እሺ እያለች ቅድስት ትቀበላለች። እሺ እመክረዋለሁ ትላታለች። ከዛ እንግዲህ ብሩክ ያው በጥፊ የተመታውን አባብሶ ሞገስን ደጋግፎ የሆነ ቦታ ተቀምጠው ያወራሉ። ቆይ ምንም ላደርግላት አልቻልኩም። እኔ እኮ ምንም ሳላስበው በአንዴ ስለመታኝ ነው እንጂ ወደቀኝ አልለቀውም ነበር። ደግሞ ለሉላ ልኖርላት ልትረፍለት ብዬ ነው ዝም ያልኩት እያለ ሞገስ እንግዲህ ሽንፈቱን መሸፋፈን ይጀምራል። አዎ ሉላ በጣም ታሳዝናለች። እኔ ምንም ላደርግላት አልቻልኩም፣ ምክንያቱም እዚህ ጋር ምሳሌ አለች ይለዋል ማለት ነው።